እሺ፣ እንዴት ናችሁ? ታዲያስ እንግዲህ ከቪዲዮውም ቅድሚያ ማለት ነው ለአዲስ ዓመት ለአረጋውያን ስጦታ የምንሰጠውን አሁንም ቢሆን ገንዘብ እያሰባሰብን ነው። የአቅማችሁን ድጋፍ እንድታደርጉልን እጠይቃችኋለሁ። አሁንም ቢሆን ብዙዎች ድጋፍ እያደረጋችሁ ነው። እጅግ አድርጌ ነው የማመሰግናችሁ። የበረከት ስራ ነው፣ የምትመረቁበት ነው። እንግዲህ እነዚህ ጧሪ የሌላቸው አረጋውያን ናቸው። በወጣትነታቸው ዘመን ለሀገራቸው ያገለገሉ፣ ብዙ ያደረጉ፣ በስተመጨረሻ ደግሞ ያለ ጧሪ፣ ያለ ወገን ብቻቸውን የቀሩ፣ አስፓልት ወጥተው የማይለምኑ በጣም የተቸገሩ ሰዎች አሉና ቢያንስ ብዙ ባናደርግላቸው ለበዓል እንኳን ደረሳችሁ ብለን ዶሮውን፣ እንቁላሉን የበዓል supplies አሟልተን ለመስጠት ነው በጣም ጥረት እያደረግን ነው። አሁንም እንደ ባለፉት ብዙ ዓመታት አብራችሁ የነበራችሁ ታውቁታላችሁ። ለአዳዲስ ሰዎች መልእክቱን አድርሱ። አብራችሁ የነበራችሁ ሰዎች አግዙን። እነዚህ የባንክ አካውንቶች ናቸው በሙሉ የምታዩቸው screen ኑ ላይ። በእነዚህ የባንክ አካውንቶች ተጠቅማችሁ የምትችሉትን ማንኛውም አቅም የፈቀደው ነገር በሙሉ፣ ሁሉም ሰው የሆነ ነገር contribute ሲያደርግ ሀሳቦች መሳካት ስለሚችሉ የምትችሉትን እንድታደርጉልኝ ጠይቃችኋለሁ። ስለምታደርጉልኝ ሁሉ፣ ስለ ቀናነታችሁ ሁሉ እጅግ አድርጌ አመሰግናለሁ። ቀኑ ሲደርስ የምንሰጥበት ቀን በዚህ ቀን ነው ብዬ ነግሬ፣ ቦታውን ነግሬያችሁ በአካል መታችሁ ማየት የምትችሉ፣ የምትታደሙ፣ ምርቃታችሁን የምትወስዱ ሰዎች ደግሞ በጣም ትበረታታላችሁ እንድትመጡ ማለት ነው። እግዚአብሔር ይስጥልኝ በጣም።
እዚህ አሜሪካ ለመምጣት የሚያስፈልጋችሁ ፓስፖርት ብቻ ነው። አዎ፣ እውነት ነው፣ ፓስፖርት ብቻ። እኛ ብቻ ሂደንማ እናንተን አንተዋችሁ። በ4 ወር ከ15 ቀን ውስጥ እናንተም ህልም ወደምትመስለዋ USA መምጣት ትችላላችሁ። እናንተ ፓስፖርትና የምታርፉበትን አድራሻ ብቻ ይዛችሁልን ኑ፣ ሌላውን ለኛ ጣሉ። ወይም መገናኛ ማራኪ ታወር ወደሚገኘው በመምጣት ይጎብኙ።
እንትን ድርጅቱ ያንቺ ከሆነ ማዳምጪ ግድ የለሽም። ማስታወቂያ ስሪልኝ ከተባልሽ ደግሞ ደግመሽ ማስታወቂያ ስትሰሪ ማጣራት መቻል አለብሽ። የአሜሪካ ኤምባሲ፣ አዲስ አበባ የሚገኘው የአሜሪካ ኤምባሲ ራሱ አፉን ሞልቶ እንዳንቺ አይናገርም። ቢናገሩም አላምናቸውም። እኔ ፓስፖርት ብቻ ስላላችሁ ወደ አሜሪካ በጉብኝት ነው፣ ብርቅ አይደለም ጉብኝት። እኔም ጎብኝቼ መጥቻለሁ። በጉብኝት ነው፣ በስራ ነው፣ በትምህርት ነው። እንዴትስ ነው እናንተ አሰጣጣችሁስ እንዴት ነው? እና ከማስታወቂያው ጀርባ የሆነ ንቀት አለው። ንቀት አለው ማለት ኢትዮጵያን የማሳነስ ነገር አለው ከኋላው። ህልማችሁ ምናምን እናውቃለን። ትልቅ ሀገር ነው አሜሪካ። በጣም ትልቅ አገር ነው። በብዙ ነገሩ ከኢትዮጵያ የተሻለ ነው። ብዙ opportunity፣ I mean፣ ሄዶም የሚያይ ሰው ያውቀዋል፣ የሚኖርም ሰው እዚህ ያውቀዋል ምናምን። ያ ማለት everybody እዚህ ያለ ሰው በሙሉ ህልሙና ራእዩና ጉጉቱ እዛ ስለሆነ ሁሉም ሰው ይሄዳል የሚል ድምዳሜ ላይ ደርሰሽ ምን አለበት ጠቅላችሁ መጡ እዛ እንትን ከምትሉ አይነት ነገር ነው እንትኑ። እና እንደዚህ እንደ ወሎ ፈረስ መልክ አሳምሮ nonsense ማውራት ግን ትክክል አይደለም። በነገራችን ላይ ሲጀመር scam ነው፣ በብዛት 99% scam ነው። እንዴት ነው ሰው መታወቂያና የሚያርፍበት ቦታ ስላለው እኒሁን ይበልና እናንቺ እንዳልሽው እዚህ ምንም ትቅር አገሪቷ እንግዲህ ትነስ፣ ሁላችንም ልመጣ ነው ነገ መገናኛና እንዴት አድርጋችሁ ነው የምትወስዱን? የት ነው ማናችሁ እናንተ? በዚህ ፖሊሲ፣ በዚህ አሁን ባለው ሁኔታ አፍሽን ሙልት አድርገሽ እንደዚህ እንትን ካላችሁ እንደዚህ እናደርጋለን። ካናዳ እንልካለን። ይኸው ከተማውን በሙሉ አሰለች፣ ያልተዘረፈ ሰው የለም። ካናዳ ናጺ ትፈልጋለች የሚል ማስታወቂያ መዶሻ የሚመታ ሰው ካናዳ ጠፍቶ ካናዳ የቤት ወልዋዮች 3000 ይፈለጋሉ። እዛ ያሉት አይወለውሉም። እንዴት ነው ነገሩ? ለስሜት ለእንትን እንኳን ስሜት አይሰጥም። ስንት ሺህ ማይል አቋርጠ ለመወልወል ሰው እየፈልግ በር ወልዋዩ እንትን አዎ welcome ካናዳ በጣም ቆሸሸች አይነት mood የምታራመዱ ሰዎች አላችሁ። እዚህም ምንም ከምንም ከ sense ኡም ከራሱም የተጣላ ሰው አለ፣ ዝም ብሎ የሚከፍል። ብዙ ሰዎች በነገራችን ላይ mistakenly እንደዛ የሚያስቡታሉ። ምን ያርግ መቼም እዚህ፣ ምን ያርግ እዚህ መቼም ከምስኪን ከመሆን ምናምን ብለህ 3 ሚሊዮን ብር ትከፍላለህ። 2 ሚሊዮን ብር፣ 2 ሚሊዮን ብር ከከፈልክ ምን ያርግ እዚህ ምስኪን አትባልም እኮ። እኔ 2 ሚሊዮን ብር የለኝም። ምን ያርግ ምስኪን ብላ እንትን ሁለት ሰውዬ 2 ሚሊዮን ብር ከፍሎ ነው። ከዛ ተበላው፣ ህይወት የተቃወሰ እንትናን ያዙልኝ መልሱልኝ። ይሄ አይነት scam እንዳው ሰው ያለውን ጉጉትና የሆነ ነገር አድርጎ እዚህ አሳንሱ። አሁን በብዛት እየሰራችሁ ያላችሁት ከማስታወቂያ ጀርባ ያለው ነገር ብሎ የ tonation ኑ ጀምሮ፣ ከ tone ኑ ጀምሮ፣ ከንግግሩ ጀምሮ በጣም እኛን የማሳነስ የማጣጣል። ሰው better ነገር ቢያገኝ ማንም አይጠላም እኮ። ይሁን ሰው በትምህርት ይሄዳል፣ በስራ ይሄዳል፣ በተለያየ ነገር ይሄዳል። ተአምር የለውም። በጉብኝት ይሄዳል፣ ይመጣል። መኖርም ችግር ነው። It's fine። አገሩን የሚወድ ሰው ነው እዛ የሚኖረው። I know ግን እዚህ ያለውን አሁን እዚህ ወጣት አለ ማለት አነሰም በዛም ነገ ተስፋ የምናደርግበት ሀገር አለን። እኔ በሀገሬ ተስፋ አልቆርጥም እና ይሄ የማሳነሳችሁን ነገር ብትተዉት፣ የአንቺ ትኬት እንዲሞላልሽና የሆነ ሰው ገንዘብ ሰብስቦ እስከሚገባልሽና account ሽ እንደተለመደው ቢሮ ዘግታችሁ እስከምትጠፉ ድረስ ብትተዉት፣ እንደዚህ አይነት ተዳፈራችሁ በጣም ማለት በቃ ምንም ሰው የሌለበት ሀገር መሰለ። Of course ብዙ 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 ሰው የለም፣ ግን ትንሽም እንደው ዝም ብላ እንደ ሀገር ትከበር እንጂ ግድ የላችሁ። Tone ኑ ልክ አይደለም። እኛ ትተን እናንተን አንተዋችሁ በእናትሽ ይዘሽኝ እንጂ እስኪ የኔ ኤምባሲ የኔ State Department አንቺ ነሽ የምትወስኚው። ምን ትላለች እንደው?
ህልሞና ኑሮ የሚገናኝበት የጠዋት ፀሐይ ፍንትው ብሎ ውብና ማራኪ እይታ ያላቸው በቪላ ቤት ዲዛይን የተሰሩ አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት፣ ከነ ቤተሰቡ ደስተኛ ሆነው የሚኖሩበት አዲሱ ዲያስፖራ ብሎክ ቁጥር 3 በታላቅ ቅናሽ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ ቤቱን እየኖሩበት የሚከፍሉት 60% የባንክ ብድር የተመቻቸለት። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ዳጎስ ያለ ቅናሽ ተደርጓል። 28 ዓመት በላይ ባካበተው ልምድ ግንባታውን በ aluminium formwork ስራ ስለምንጠቀም በተያዘለት ጊዜ ልቅም ጥንቅቅ ብሎ ስለመረከቦ ቅንጣት ያህል እንዳያመነቱ። DMC ሪል ስቴት። ለበለጠ መረጃ በ0908543454 ላይ በመደወል ቤትዎን ይሸምቱ።
ሐሙስ ጠዋት ተነስተህ scroll እያረክ data ን ከምጨርሰው እዛው screen ህን ጫና አድርጋ አትይዝም? Send send የምትለዋን ጠቅጠቅ አድርጋ ጥፍት። አሁን እኮ live ላይ ብትመጣ በየሰከንድ ብዙ follow እሰጣለሁ። ጊዜ የለኝም ካልከኝ በዚህ ቪዲዮ ብቻ ብዙ follow እንዲሰጥህ comment section ላይ ገብተህ አራት ቁጥር ነው የምጽፈው። እንዳንተ የጻፉትን 20 ሰዎች comment ኣቸውን like follow back መልሱላቸዋል። ልብ ቅርጿና መደመራና ካርጋችሁ ቀስትና ካርጋችሁ አምስት ጊዜ copy link አርጋችሁ ጊዜ ካላችሁ ቶሎ live ላይ ነኝ።
Account ላይ እስከ 8 ሰዓት ውስጥ ከ2000 follow በላይ account ላይ መጨመር ትችላለህ። የ plus እና ልብ ቅርጿ ንኩትና ስልካችሁን ጫና አድርጋችሁ ያዙ። Send የሚል ጽሁፍ ሲመጣላችሁ እስከ መጨረሻ አጥፉትና እችን ቀይ መብራት ፎቶ ላይ እየበራች ከሆነ ነክታችሁ ነው በጣም ብዙ follow ታገኛላችሁ። ይመቻችሁ።
አሁን ያላችሁ follower እስከ ማታ ድረስ ብቻ በ10 እጥፍ ማሳደግ የምትፈልጉ ከሆነ የ screen ኣችሁ መሀል ጫና አድርጋችሁ ያዙ። Send የምትለዋን እስከ መጨረሻ አጥፋችሁ እዚች profile ላይ እየበራች ያለች ክብ ቀይ አብራ ካለች ንኳትና live ላይ ነው። ቀስቷን ተጭናችሁ copy link 10 ጊዜ ኑ live ላይ ማንም ሰው እንዳይቀር።
እኔ እኮ የዚህ ሁሉ ማስታወቂያ አሁን የእናንተ የምትሰሩት source ምንድን ነው? ሌላውን ሰው ደነዝ ነው ብሎ ከማሰብ ነው እኮ። ማለት generally የመናናቅ ሰውን እንትን ማለት ነውም ደግሞ ሲታይ እኮ comment ኡ በእናትሽ 10,000 አስገብኝ፣ 12 አስገብኝ ምናምን ነገር። የኔ እናት የምትገቢው እኮ normally content ኖሮሽ የሆነ ነገር ጭነሽ ሰው ወዶት ሲከተለው ነው። አሁን አንቺ ብትይው scam፣ እናንተ የምትሉት ተሰባስባችሁ የምትሉት ሁሉም ልጅ እንትን አድርጎታል ማለት በቃ እኛ ደንቆሮ ነን በእናንተ፣ እናንተ ብቻ ናችሁ smart። ቀይ ቀዩን ስትጫኑ ያንቺን ቪዲዮ ለሰዎች share እያደረኩልሽ ነው። እኔ ከኔ ጋር ምንም የሚያገናኘው ታሪክ የለም። እሱም ቪዲዮ ቀይ ተጭኜ ሳረግ share ላክለት ላክለት send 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 ነው የሚለው። ለ contact ኦች 20ም ኖሩኝ 30 ያንቺን ቪዲዮ ልክላቸዋለሁ። አንቺን አይተው እንዲወዱሽ ማለት ነው። ከዛ በኋላ ደግሞ የእንትን ምልክቷን ስነካ ደግሞ like አደርግልሻለሁ። አንቺ እናንተን አደርግላችኋለሁ በሚል የራስሽን account build እያደረግሽ ነው። ምንስ ነው የምታደርጊው ነው እኮ ደህና ነገር በጫንሽና እንዳው በሆነልሽ። በነገራችን ላይ እንደዚህ አድርገህ የሰበሰብከው account ምንድን ነው? ውጭ ሀገር ያላችሁ የተለያዩ የማታውቁ ሰዎች ካላችሁ ግልጽ ላድርገው፣ ይሸጣል። Account ኡ ስለሚሸጥ ሰዎቹ እየነገዱ ነው በብዛት ማለት ነው። ቲክቶክ 30,000 follower ያለው account ፈልግልኝ ብሎ የሚገዛ ሰው አለ። አንዱ ጸጉር ቤት ይከፍታል። ስለዚህ ጸጉር ቤቱን ምርቱን ለማስተዋወቅ ሲፈልግ follower ይፈልጋል። እከሌ ጸጉር ቤት የሚል account follow የሚያደርግ የለም። እንኳን ቢዝነስ እና ቁም ነገርና ሌላ ቁም ነገር ቀርቶ ከቧልትና ከዚህ ከመሰዳደብ ውጭ follow የሚያደርግ ሰው ስለጠፋ፣ አሁን ባለንበት level በሚያሳዝን ሁኔታ ስለጠፋ፣ አንተ ድርጅት ብታቋቁምና ቲክቶክ account ብትከፍት ስድስት follower ነው የምታገኘው። ስለዚህ አንቺ እንደዚህ አድርገሽ ሰብስበሽ አታለሽ አጭበርብረሽ ስንት እዚህ follow የሚያደርገው 10,000 አስገብኝ። አዎ የአንቺ ጓደኛ ደግሞ ትመጣና እኔ በአንድ ቀን 3,000 ገባው። ኧረ እባክሽ ተይ 3,000 ምን አድርገሽ ምን 3,000 ገባው ማለት እንዴት ነው የሚገባው? ሲገባ ሰው እኮ ነው የሚከተልሽ አይቶ ዊልክ follow ላድርጋት ብሎ እኮ ነው። የፈለገ አይነት ሰው እኔን አስገድዶ አንቺን follow እንዲያደርግ ሊያደርግልኝ አይችልም። ሺ ጊዜ ስትነካኪላት ብትይ የእሷን ምን ናት እንዴ? እሷ እንዴ አዛኝ ነው follow ማድረግሽ? እንዲህ እንዲህ ወጣትም ሆናችሁ እንዲህ እንዲህ አታስቡም እንዴ? እንዲህ ነው ነገሩ። በቃ መጓጓት፣ በቃ famous ለመሆን መጓጓት፣ በአቋራጭ ገንዘብ ለማግኘት መጓጓት፣ የሆነ ነገር ለማግኘት የቸኮለ ሀገር ሆነ። በቃ የቸኮለ ቀንድ ነከሰ የተባለው ሀገር ነው። በቃ አሁን ቀንድ ላይ ነው። በቃ አፍሪካ ቀንድ ነው። በዛ ላይ ቀንድ ታሪክ ውስጥ ገብተናል። በቃ አሁን እሱን አብትሽ አድርገሽ እሺ፣ መጨረሻሽስ? እሺ follow አድርገሽ መጨረሻ ላይ ምንድን ነው የምትጭኚው? ምንድን ነሽ? ይሄ እኮ ነው። አንተስ እንዲህ ሁላችሁ ሁሉም ሰው ይሄን ነው የሚያደርገው። በቃ አሉ እኔ 3,000 10,000 አስገቡኝ፣ ይሄን እንዳታልፉት follow። ስለዚህ ይሸጣል። መጨረሻ ላይ ባለ ፀጉር ቤቱ ይገዛዋል። ባለ ፀጉር ቤቱ ይገዛና እከሌ hair salon በሚል account ስሙን ይቀይረዋል። ካንተ 20 ሺህም 10 ሺህም እስከ 100,000 ብር ገብቷል አሉ። አሁን ደህና follower ያለው ቲክቶክ account ብር ይገኝበት እንጂ የማትሸፍጡት የማታጭበረብሩት ነገር የለም። በቃ ስለዚህ ያኛው ገዝቶ ደግሞ ምናምን follower እኔ እናንተ follow ያደረግናቸው ሰዎች እየተሸጥን ነው። Follower ኡን ይዞ ነው የሚሸጠው።
እዚህ ሀገር by the way የሆነ ሰው like ካደረገ በኋላ unlike አያደርግም። ሺ ጊዜ ስታብድ ብትውል ዛሬ ጥሩ ሰው መስለው follow ካደረገ በኋላ እዚህ ሀገር ውስጥ ያለው ነገር፣ የኛ ማህበረሰብ ውስጥ ያለው ችግር ብሎ ዛሬ ጥሩ ሆኖ አይተው ሰውየውን follow ካደረገ በኋላ ከነገ በኋላ ያንተን interest በሚነካ መልኩ ያበደ ቢሆን ራሱ unfollow አትልም። Subscribe አድርገው unsubscribe አትልም። በዛው ጸንቶ ነው የሚቀረው። እኛ ሀገር አንዴ ብቻ ብቅ በል፣ የ1976 ዓመተ ምህረት አንድ single የዘፈነ ዘፋኝ በጣም ተጽዕኖ ፈጣሪው ዘፋኝ ተብሎ ትልቅ ቴሌቪዥን ላይ interview ሁሉ ይደረጋል። ማን ነው ማን አለኝ ስሙን እየተባባልን እናየዋለን ተብሏል። እንግዲህ ከተባለ ተባለ ነው። Kick out የሚያደርግ እንደዚህ dynamic የሆነ ነገር የለም። ስለዚህ ባለጸጉር ቤቱ ይገዛዋል ከነ follower ኦቹ። አንድ ሰው የምንከተል የነበረን ሰዎች በነጋታው እንቅልፋችን ስንነሳ human hair ና እንትን ሲላጭ live። አረ እንደው ፍሩ፣ አታጭበርብሩ። እስቲ እንደው ስሩ፣ ምን ችግር አለው? Content ፍጠሩ። Platform ኡ ለሁሉም ሰው ክፍት ነው። በቃ መስራት፣ content መፍጠር፣ የሆነ ነገር ማድረግ፣ ቀልድም ከሆነ clean የሆነ የሚያስቀን humor ተሰጥኦ ያለው ሰው፣ ዝም ብለህ ማቀልድ ደረቅ እና ሰው አይቀልድም። አሁን ደረቅ ነኝ፣ ፍርጥ አድርጌ የምናገር አልቀልድም። የሚቀልድ ሰው፣ ለዛ ያለው ሰው እንደዛ በ talent የሌለው ከሆነ በሆነ ነገር ሰውም interview አልክ ምንም እንዴ እስቲ የውጭዎቹን ዝም ብላችሁ ዝም አልበርት ምናምን ብለህ የሆነ list ይመጣላ፣ follow አድርገውና እስቲ እንዴት ነው የሚሰሩት አለ እኮ ብዙ ነገርና ከሸፍጥ ከውሸት ወሬ ምናምን ያላለፍን ሆነን በቃ አይ ምን ይሻለናል እንደው።
እንደምን አላችሁ? ታታ እንደምን አሁንም ጋሻ እንዴት ነው?
እንግዲህ በሚያሳዝን ሁኔታ አሁን መሰልጠን ይሄ ነው። በትምህርት ቤቶች ያለው ነገር ይሄ ነው። በከተማም ያለው አይለይም። ይሄኛው probably ከከተማ ውጭ ያለ አንድ town ውስጥ ሊሆን ይችላል፣ አላቅም። እንግዲህ አስተማሪ እያስተማረ ክፍል ውስጥ መጠጥ አስገብቶ እየጠጣ፣ ጠላ አስገብቶ፣ ጠጅም ሊሆን ይችላል። For that matter I don't care ስለ ነገሩ። እንደው conduct ኡና behavior ኡ ግን ያሳዝነኛል በጣም። የተማሪዎች conduct ና acting these days ያለው በጣም ነው የሚያሳዝነኝ። Class ውስጥ ከአስተማሪ ጋር twerk እያደረጉ ከሚጨፍሩት የአዲስ አበባ ተማሪዎች ጀምሮ፣ class ውስጥ ጠረጴዛ ላይ ወጥቶ propose ላርግላት ብሎ ከሚያደርገው ተማሪ ጀምሮ፣ የሚያወሩት ወሬ interview እናርግ መንገድ ላይ ተብሎ ከሚያወሩት ብልግና ጀምሮ፣ እንደዚህ አይነቱ ነገር በጣም በጣም በሚያሳዝን ሁኔታ እንደ trend እንደ ፋሽን ሆኖ ትፈራለህ እኮ። እኔ አሁን currently ባለው ሁኔታ ልጄ ውጪ ብታመሽ አልፈራም። አጠፋም፣ ተሸክማ አትወስዳት መቼም። እንደው generally ለምልህ እንደ ወላጅ የሆነ የሆነ ስጋት ምን ነው ልል ይችላል እንጂ አልደነግጥም። ያን ያህል በቃ ትልቅ ነች፣ fine፣ teenager ነች፣ ልታርግ ትችላለች ምናምን እላለሁ። ሌላ ነገር የሆነ ቦታ ሄደች field trip ከሆኑ ጓደኞቿ ጋር ልትዝናና ወጡ በትምህርት ቤት አያስፈራኝም። ድንግጥ ምለውና የሆነ ዓለም የተደፋብኝ የሚመስለው ስልኳን ይዛ ቲክቶክ ከፍታ መኝታ ቤት ስትገባ ፈራው። በቃ ከሱ በላይ ስጋት የለኝም። እኔ አሁን ማምሸት በስንጣሙ ልጄ ውጭ ሄዶ ታክሲ ማቶ እኮ ሊሆን ይችላል የሰው ልጅ እንደዚህ level እንድንፈራው ደረጃ የደረሰው እንደዚህ አይነቱ trend ባዶ ነው አገር የሚሆነው መጨረሻ ላይ። እኔ እኮ ይሄን አይቶ እርምጃስ መውሰድ ምን ችግር አለው? አዲስ አበባ ከተማ ውስጥ አለል comment ይመጣል። አለ ልጆቹ ትንሽ ናቸው፣ እንደ እድሜያቸው የሆኑ እንደ እድሜያችን ነበርን እኛም በእንደዚህ መልኩ ጋጠ ወጥ ግን አልነበርንም። እድሜ ጋጠ ወጥ አያደርግም። በነገራችን ላይ እድሜ የራሱ ነገር አለው። የ16 ዓመት ambitious desperate ሊሆን ይችላል፣ ሊቸኩል ይችላል። 20 ዓመት ሲሆን ይሰክናል ምናምን። ሁሉም እድሜ feature አለው። ብልግና በየትኛውም እድሜ ተቀባይነት ያለው feature አይደለም። ባለጌ ባለጌ ነው። የ15 ዓመት ባለጌና የ80 ዓመት ባለጌ ለውጥ የለውም። ልክ እንደ ጥይት ነው። የ6 ዓመት የተኮሰውና 10 ዓመት የተኮሰው 50 ዓመት የተኮሰው ሁሉ እንደሚገለው ብልግና በሁሉም ደረጃ በጣም offensive። ይሄንን እርምጃ የማትወስዱ ሰዎች፣ በየትምህርት ቤቱ ያላችሁ ሰዎች፣ በተለይ በየግል ትምህርት ቤቱ ያላችሁ አዲስ አበባ እንደው ነገሩ ከተነሳ አይቀር በጣም ነው የማዝነው። ይታያል ቪዲዮ ይኸው ለህዝብ አሳየ። ጠጣ ክፍል ውስጥ ሰውየው እያስተማረ ሂሳብ ደፋ ቀና ይላል። እየጠጣ mood እየያዘ ነው። አስተማሪ እያስተማረ እዛ እዚህ ከጎን በኩል እጁን እግሯ ውስጥ ከቶ ቪዲዮ ይቀርጻል፣ ቀሚሷ ውስጥ ከቶ ከዛም በላይ የሚዘገንን ነገር ያደርጋል። ያንዳንዱ ወራዳ መምህርም አለ አብሮ ሲደንስ እንዲህ እንዲህ ሲያደርግ የሚውል ቀፋፊ ዳንስ። ይሄ ሁሉ ተደምሮ ከታየ እኛ ካየ ነው እንደዚህ እኔም እንደው ምን እየተካሄደ ነው ካልኩኝ የትምህርት ቤቱ management፣ ትምህርት ቢሮ፣ authority ው፣ ተቆጣጣሪው አያየውም እንዴ? ተማሪው እርምጃ አይወሰድበት፣ አይባረርም? የሆነ ቤተሰቦች ጠርተው የሆነ ነገር አይደረግም? ይደገማል። አንዳንዱ ትምህርት ቤት ከማስተማር ይልቅ ጭፈራ ቤት ነው ይመስለው። እንትን day፣ Saint Nicholas Day፣ የት አባታችሁ እንደምታውቁት ኒኮላስን ብቻ ብትነግሩኝ ደስ ይለኛል። እንትና day፣ color day፣ over day፣ cut day ምናምን day፣ blind date day፣ እንትና ምናምን day ምናምን day፣ blind date day ላይ ከማታውቀው ሰው ጋር date ታደርጋለህ። Blind date ነው፣ color day ነው ዛሬ ምናምን day ነው፣ culture day ምናምን day። አንዱም እንኳ ከ day ከ Monday Tuesday ይብሳል። የዚህኛው day ደግሞ በቃ ከ Monday በለጠ። ይሄን ነው የሚሰሩት። ይሄን ጨርሰው መጨረሻ ላይ graduate አድርጉ ይባላል። ውጤቱ ይነገራል። አዲስ አበባ ውስጥ ከተፈተኑ 290 ትምህርት ቤቶች ውስጥ አንድ ትምህርት ቤት አንድ ተማሪ ዩኒቨርሲቲ ገብቷል ይባላል።
ውርደት ከዚህ በላይ ምን አለ? እናት ተሰብስበን ቁጭ ብለን እቺ ሀገር የትውልድ የት እየሄደ ነው በዚህ ገብቶ እንላለን። ምን ጠብቀን እንደዚህ አይነት ተማሪ፣ እንደዚህ አይነት teenager፣ እንደዚህ አይነት የ15 ዓመት ልጅ አሳድገን አድጎ ሌባ እንዳይሆን የጠበቅከው፣ ጨዋ፣ አገሩን የሚወድ፣ የሚያገለግል፣ በጣም አርቆ የሚያስብ እንዲሆን የጠበቅከው፣ ዛሬ ያልሰሩት ነገ የት ነው የሚገኘው? እንደው አያገባህም አትበሉኝ እስኪ። አንዳንዴ እንደው አገባ የሚለኝ ሰው በዛብኝ። ይሄን ያዙልን እንጂ ደግሞ እንዲህ ስራው ግን ምን ይላሉ? መሿሿም ነው። የእንትን ቢሮ ኃላፊ፣ የእንትን ስራ ሂደት ጨጨጨፋ ጸጸጸ ሂ ፊ ዲ ኃላፊ፣ ጥንቆላ የመሰለ title።
በሰሜን አሜሪካ ለሚኖሩ ወገኖቻችን የምስራች! አሁን ከሚሰሩት ረጅምና አድካሚ ስራ እንዴት የተሻለ ስራ ማግኘት እንደሚችሉ ግራ ግብት ካሎት አይጨነቁ። ብዙዎች የተሰማሩበትን የ IT ዘርፍ በመቀላቀል ለእርሶና ለቤተሰቡ በቂ እረፍት ጊዜ የሚሰጡትንና የተሻለ ገቢ ያለውን ስራ ማግኘት ይችላሉ። ስፓርኮ Career እርስዎ በሚመቾት ጊዜና ቦታ ሆነው በኦንላይን የምንሰጣቸውን የ IT ኮርሶች በመውሰድ ህልሞን እውን ያድርጉ ይሎታል። በ full stack web development፣ DevOps automation፣ MuleSoft development፣ automated testing፣ performance testing፣ database development እና በ Scrum Master training እርስዎን ብቁና ተወዳዳሪ የ IT ባለሙያ አድርገን ስራ ልናስይዞ ተዘጋጅተናል። ስልጠናዎቻችን ከጀማሪ እስከ ልምድ ላላቸው የ IT ባለሙያዎች እንዲሆኑ ተደርገው የተዘጋጁ ሲሆን እኛን ለየት የሚያደርገን ሰልጣኞቻችን በፍጥነት ስራ እንዲይዙ ለማድረግ የ resume support፣ interview preparation እና በተጨማሪም በ marketing team ኣችን በኩል ስራ ማፈላለጉን process ሙሉ ለሙሉ ድጋፍ እናደርጋለን። ስራ ከያዙም በኋላ አስፈላጊውን የቴክኒክ ድጋፍ ከኛ ያገኛሉ። ለበለጠ መረጃ በስልክ ቁጥራችን 571 605 9897 ብለው ይደውሉ ወይንም website ኣችንን ስፓርኮ Career ብለው ይጎብኙ። ስፓርኮ Career ለለውጥ ትክክለኛ አማራጭ።
በኃላፊነት ላይ ያለ የመንግስት ሹመኛ ወይም ተመራጭ ለክብር ዶክትሬት እንዳይታጭ የሚከለክል መመሪያ የትምህርት ሚኒስቴር ማውጣቱ ተነግሯል። በቅርብ ጊዜ የተመሰረቱ የትምህርት ተቋማትም የክብር ዶክትሬት እንዳይሰጡ እንደሚከለክልም ተጠቁሟል። በመመሪያው ክፍል 2 ላይ የተቀመጠው ድንጋጌም ከፍተኛ ትምህርት ተቋማት የክብር ዶክትሬት ለመስጠት ቢያንስ ከ8 ጊዜ በላይ ተማሪዎችን ያስመረቁና የሶስተኛ ዲግሪ የሚሰጡ መሆን እንዳለባቸው ያስገድዳል የተባለው። በዚሁ ክፍል ስር ከፍተኛ የትምህርት ተቋማት የክብር ዶክትሬት ማዕረግ ለመስጠት አገርና ዓለም አቀፍ መስፈርቶችንም ማሟላት እንዳለባቸው በመስፈርቱ ተመላክቷል። በሙያ መስኩ የተለየ ስራ ያበረከተ ከሆነ የክብር ዶክትሬት ማዕረግ ማግኘት እንደሚችል የዘረዘረው መመሪያው መስፈርቱን ካሟሉ ለግለሰብም ይሁን ለቡድን መስጠት እንደሚቻልም ተጠቁሟል። በሕይወት ላለም ይሁን ለሌለ ሰው ማዕረጉን መስጠት እንደሚቻልም መመሪያው እንደሚፈቅድም ተገልጿል። የክብር ዶክትሬት የተሰጠው ግለሰብ ዶክተር፣ የክብር ዶክተርና መሰል መጠሪያዎችን ከሰጠው ተቋም ውጭ በየትኛውም ድርጅት ውስጥ መጠቀም እንደማይችሉ መደንገጉን ዘገባው አክሏል።
ደስ ይላል። አሁን ይሄ ጥሩ ዜና ነው። በነገራችን ላይ ወድጄዋለሁ። የክብር ዶክትሬት ጉዳይ ያሳስበኝ ነበር። በስልጣን ላይ ያሉ የመንግስት ሹመኞች የክብር ዶክትሬት እንዳይሰጣቸው የሚለው ራሱ ዘገየ እንጂ ደውለህ እንደ መውሰድ እኮ ነው። ብዙ ጊዜ አልኩ ምለው ሰው እኮ አጥቼ ነው። ከራሳችሁ ከመጣ ደስ ይለኛል። አንቺ ታመጫዋል ከመጣ አይቀርማ አሳፋሪ ነው። መጀመሪያም እንዴ በዚህ አጋጣሚ እንድናገር እንጂ የሆነ ምናምን ሚኒስተር እንትን ሆናል እንትን እዛው system ውስጥ ነው ያለው። ዩኒቨርሲቲ የመንግስት ነው። የክብር ዶክትሬት እኮ ጓዳ ገብተህ ዕቃ እንደ ማንሳት ሆነ እኮ የአንዳንዱ የክብር ዶክትሬት። እንኳን የክብር ዶክተር ሊሆን እኔ በቅጡ የተከበረ ያልሆነ ሰው ራሱ የክብር ዶክትሬት የተሰጠው አውቃለሁ እዚህ ሀገር። እንትን ውስጥ ብሽሽቅ ውስጥ ደግሞ የሆነ ነገር ጎጠኝነት ውስጥ መከፋፈል ውስጥ የሆነ ክልል ውስጥ ያለ ዩኒቨርሲቲ ከሆነ የዛን ክልል ተወላጅ የሆነ ሰው የክብር ዶክትሬት ይሰጣል። እኔ ምናፍቀው ቀን እንደ ክብር ዶክትሬት deserve የሚያደርገውን ሰው ማን እንደሆነ ብሔሩ፣ ሃይማኖቱ ምኑ ሳይጠራ በሰራው ስራ ብቻ ከሱ ጋር እሱ ከተወለደበት አካባቢ ጋር እንደው የማይገናኝ ዩኒቨርሲቲ ጠርቶ ሲሰጠው ደስ ይለኛል። አዲስ አበባ ዩኒቨርሲቲ እንዳትሉ፣ አዲስ አበባ ዩኒቨርሲቲ ያው neutral ነው ተብሎ ስለሚታሰብ ነው። በየክልሉ ዩኒቨርሲቲ የሚሰጠውን ግን አይቻልም። ጥሩ አሉ፣ በጣም ጥሩ deserve የሚያደርጉ የተሰጣቸው አሉ። ጭራሹን የማያደርግም አለ። በዛው ልክ ማለት ነው። መስፈርቱ የሚጣራልን እስቲ ከዓለም አቀፍ ልምድ ቀሰምን ይባላል። ከሌላ ነገር ትቀስማላችሁ። ይሄ የእናንተ ንብ እንኳን አበባ እንደዚህ አቀስምም። እናንተ እንደምትቀስሙ ልምድ ለሆነ ነገር ሲሆን ለምሳሌ የሆነ ነገር ዋጋ ሊጨመርብን ሲል ለምሳሌ ኬንያ ውስጥ ያለው ልምድ 19% ነው እነሱ የሚከፍሉት፣ የእነሱን ስንቀስም የኛ 16ቱ አንሷ እንዲህ ይባላል። ለዚህ ቅሰም ውስጥ መስፈርቱ ሌሎች ሀገሮች የሚሰጡት እንዴት ነው? በክልል በሰው የእኛ ሰው በሚል ይሰጣሉ ወይስ? ይሄ ሁሌ የሚያሳስበኝ ነገር ነበር። እንትን ነው በነገራችን ላይ ስራ አትቀጠርበትም፣ ምንም እንኳ አታደርግበትም። ግን recognition እውቅና ነው። እዚህ ሀገር ውስጥ የሰርተፍኬትና የእውቅና value የገባው ሰው ያለ አልመሰለኝም። ብዙ ጊዜ የዓመቱ ምርጥ ኮከብ ድምፃዊ ብለው፣ የዓመቱ ምርጥ ኮከብ አርቲስት፣ የዓመቱ ምርጥ ኮከብ ረዳት ምናምን grapher ብለው እንደሚሰጡት በየሰፈሩ ያሉ ተቋማት ጀምሮ እንደዚህ ትልልቅ ነገሮች ሲደረጉ ሰዎች እሱን ያዩና እንደ አርአያ ይወስዱታል። Credential እኮ እሱ ነው፣ እንደሱ መሆን ነው የምፈልገው የሚል ሰው አለ።
አንድም ሰው ይሁን ከ1 ሚሊዮን ሰው ጉዳት እኮ ነው። የማይሆን ሰው ከሆነ ሌላ ሰው አብረው አስከትለህ እየሸጥክ ነው። አርቲስት ከሆነ obviously ከአንዱ ጀርባ 2000 ሴት ትኖራለች። ከአንዷ ሞዴል ከሊት ጀርባ ከንቱ የሆነች ሴትዮ ከሸለምክ ይከተለዋል። የክብር ዶክትሬት ሲባል ደግሞ ትልልቆቹን በሙያው የሰሩትም ሰዎች፣ ጸሐፊ ከሆንክ በጽህፈት የክብር ዶክትሬት የተሰጠ፣ በቅጡ ጽፈህ የማታውቅ ሰው ከሆንክ በሆነ connection እና ምናምን ከተሰጠ በዛ በጸሐፊነት ሙያ የተከበሩ ስንት ነገር የሰሩ ሰዎች ሞራል ትነካለህ። ሌሎች ሰዎች ወደዚህ ሙያ እንዳይገቡም ታደርጋለህ። እንዲህ ከሆነ መጨረሻውማ ሳልጽፍ እንደሱ ከሱ እኩል እኮ ነኝ ሊሉ ይችላሉ። እና መስፈርቱን እንደው ቢመረመር አብራችሁ የመንግስቱን ጥሩ አረጋችሁ፣ እነሱ አይሰጣቸው ጭራሽ ወጥተው ከዛ በኋላ ከሰሩ በኋላ ነው። እና ዘርፉ የሚታይ በምርጥ ወረዳ የስራ ሂደት ኃላፊነት በማጉላላት አንዳንዱ ዘርፍ እንትን ይለኛልና ግዴታም አይደለም። በነገራችን ላይ በየዓመቱ graduation ሲደርስ፣ ሐምሌ ሲደርስ ሁሉም ዩኒቨርሲቲ አንዳንድ የክብር ዶክተር መስጠት ግዴታው አይደለም። Deserve ማድረግ የማይሰጠው ሰው የሚሰጠው ሰው ከሌለ ዘንድሮ ዝም ማለትም ይቻላል፣ ማለት መብት ነው። እና ግዴታ undeserving ሰው ዶክትሬት አግኝቶ ከዛ ሚዲያዎች ደግሞ ዝም ብላችሁ ዶክተር እያላችሁ ትጠራላችሁ ተብሎ አያውቅም። እንደ title ነው። አቶ ከሌ ከሌ ናቸው ዛሬ እንግዳችን፣ እንደዚህ እንደዚህ አቶ ከሌ ከሌ ካላቸው profile ውስጥ እንዲህ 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 achieve አድርገዋል፣ በእንደዚህ ዩኒቨርሲቲ ደግሞ ለስራቸው የክብር ዶክትሬት ተሰጥቷቸዋል ይባላል እንጂ ዶክተር ቀዳማዊ ኃይለ ሥላሴ ሲባል ሰምታችሁ ታውቃላችሁ? ቀዳማዊ ኃይለ ሥላሴ በጣም በአስሮች በምናምኖች የሚቆጠር የክብር ዶክትሬት አላቸው አይባልም። ድሮ ከፍ ብለን ነበር ልበል ድሮ። አዎ፣ አሁን በሱ አቤት ማለትም ለአንዳንዱ ከባድ ነው። በቃ የክብር ዶክተር ተብለህ መንገድ ላይ ይጠራል ዶክተር ሁሉ ይባላል። Confuse ያደርጋል። እና ይሄ እቺ ነገር እንኳን መጣች አሁን በቃ address ተደረገ። የክብር ዶክተር ይታረምልን። ይሄ አንዳንዱ አልጠራም የተሰጠው ነው። Screen ኑ ላይ እንደተጻፈው አይደለም። በነገራችን "You got to love Ethiopia" ይላል። ያው mood እየያዘብን ነው። Probably የሆነ ፈረንጅም ሊሆን ይችላል ያነሳው፣ የሆነ አፍሪካዊም ሊሆን ይችላል ያነሳው። ከኛም ብሶ እነዚህ አፍሪካውያን ምናምን እንላለን። በነገራችን ላይ እኛ የምንሰራው foul በጣም ነው የሚዘገንነው። አንዳንድ ነገር publicly አይደረግም፣ የትም ሀገር አይደረግም። የሚወክለው ነገር ብዙ ስለሆነ ማለት ነው። አሁን ይሄ እኔ መጀመሪያ ላይ ሳየው አላመንኩም ነበር። አምቡላንስ ነው፣ ከጀርባ በር ሲከፈት እኔ የምጠብቀው ቢያንስ እንደ ውስጡ ምንም ባይኖር የበሽተኛ ታካሚ የሚተኛበት stretcher ነው የሚባለው፣ ይሄ ማንሻው እሱ አልጋ የሆነች ነገር ግሉኮስ የምትሆን እንደ አቅማችን እንደ ፈረንጆቹ አምቡላንስ መቼም እንደዚህ የተደራጀ ሆስፒታል መሰል ነገር የለንም። የአቅሟን ግን አምቡላንስ የሚባል ነገር ያስፈልገናል። አምቡላንስ ላይ ጠጠር አይጫንም። ባለፈው ጠጠር ጭኗል አሉ። ሲሚንቶም አይጫንም ጭኗል አንዱ ባለፈው ገና ለገና የክሊኒኩ ስራ አስኪያጅ ነኝ በሚል ሲሚንቶ ጭኖ ለቤቱ ይጓሮ ግንብ ያሰራ ሰው አለ። ነውር ነው። ከአንተ ድርጊት ባለፈ የሚወክለው ነገር በአምቡላንስ መጫን ይዘገንናል። አሁን ይሄ ደግሞ ነዳጅ እየቀዱ ነዳጅ በበርሚል አትቅዱ። ሲጀመር የመጀመሪያው ችግር በበርሚል አትቅዱ ማለት ነዳጅ retail ለየመኪናው ይሸጣል እንጂ እንደዚህ በጅምላ አይሸጥም። ሰፈር ውስጥ ኮንትሮባንድ ለመሸጥ 10 በርሚል ገዝተህ እንደ ቡታ ጋዝ እንደ ድሮ እየቸረቸርክ ለሰፈር ባጃጅ ለመሸጥ አይደለም። አንዱ ዓላማው እሱ ነው። ተከልክሏል። Normally ማድረግ specially የተፈቀደላቸው የኮንስትራክሽን ድርጅቶች license ያላቸው ተገቢውን መኪና ይዘው መጥተው የነዳጅ ታንከራቸውን ጭነው መጥተው ይቀዳሉ ነው። አምቡላንስ በበርሚል ነዳጅ ቅዳ የሚል ከእንደው በእግዜርም በምድርም የተወገዘ ነገር ነው። ሲጀመር ምን ስትሆኑ አሰባችሁት እናንተ? ሰው ማያይ ነው እንደ ይመስላችሁ? የ social media ው እኮ normally አንዱ ነገሩ ማጋለጥ ነው ያያል። በጣም እንደው ይሄ አምቡላንስ የሚመለከተው ሰው፣ እንደው እዚህ አካባቢ ያለ ሰው አይቶ ምን እየተሰራ ነው ብሎ ደውሎላችሁ ይሆን ወይ ነግሯችሁ ይሆን? በምክር ደረጃም ነግሯችሁ ይሆን? ለምን የምታዋርዱ? የትም ሀገር እኮ ተደርጎ አያውቅም እኮ። ከዚህ ሀገር እንደዚህ normal ነው። በቃ የባለፈው ታሪክ ነግሬያቸዋለሁ። አምቡላንስ ጠዋት 5 ሰዓት ላይ ዊው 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 ያለ ገለል ገለል በሉ እየተባለ አምቡላንስ በዚህ በሪቼ በኩል አድርጓል፣ ወደዚህ በአራተኛ ክፍለ ጦር አድርጎ ወደ አብዮት አድርጎ ይተማል አሉ። ከሳሪስ ምናምን መጥቶ አሉ አምቡላንሱ ሁሌ ደንበኛ ነው አሉ። እንደዚህ አምቡላንሱ መጨረሻ ላይ የሆነ ቀን ሲጣራሉ እንጀራ ነው አሉ የሚያደርሰው ለምግብ ቤት። 5:30 አካባቢ የሚሄደው ምሳ ከመድረሱ በፊት ትኩስ እንጀራ እዚህ ሳሪስ አካባቢ አንስቶ ለ15 ምግብ ቤት አሉ በሽተኛ መተኛው ላይ ትኩስ እንጀራ እንዴት የመሰለ አድርጎ ስራ ነው አሉ የያዘው። እኛ በሽተኛ መስሎን ጥግ ጥግ ይዘን አሳልፈ ነው በፖሊስ ቀረበ ተይዞ ተቀጣሉ። እስቲ እነዚህንም እንደዚህ አይነቶቹን ማርጉልን እንደው ሞራል ይነካል። እንደው appropriate አይደለም። አንዳንዴ በሆነ ነገር አትበላም፣ በባልዲ አትበላም፣ በሆነ ነገር ነው የምትበላው። የፈለገ ቢሆን እንደው emergency ቢሆን በባልዲ እና በፖፖ አትበላም። Appropriate አይደለም ለአእምሮ ራሱ። በአምቡላንስ በርሜል መጫንና ጠጠር መጫን appropriate አይደለም። እንሰልጥን እስቲ።
ይህ የሰለጠነው ሀገር እኮ ለሁሉም ነገር የተለየ ቃሉ ሳር ሲቆርጡ የሆነ ነገር የዛ አቅም ባይኖረን እንኳን ምግባሩ እንኳን ቢኖር አሁን ምን ቸግሮ ነው? ፒካፕ ይዛ መጣም ለመቅዳት ቅዳ። መቼም አንድ ፊቱን ህጉን ከጣስክ አይቀር እንግዲህ የሚመለከትህ ከሆነ ሲጀምር የተፈቀደለት አካልም አይደለም ይሄ። ለምንድን እየቀዳችሁ ነው? ለጤና ጣቢያ ጀነሬተር ልታስነሱ መብራት የለ ጤና ጣቢያ ሁሌ በሶኬት የሚሰራ ነገርም የለም። አንዳንድ ቦታ እንደዚህ እንደዚህ ያለ ማይክሮስኮፕ የሚመስለኝ ሁሉ አለ። ኧረ ፈሩ እንደው ምን ይላሉ እንደው እስማ።
ይሄ የምታዩት መንገድ እንግዲህ አሁን የእግረኞች መንገድ ነው። የእግረኞች መንገድ ላይ ችግኝ ተተክሎ ተቆፍሮ ማለት ነው። ያውን ከ3 ቀን በፊት ተተከለ። አሁን ደግሞ መልሶ እየነቀሉ እየደፈኑት ነው። እንዴ በጀቱን እኮ ያለ አግባብ እንደዚህ በማጥፋትም እኮ መንግስትንም ህዝብንም ኪሳራ ላይ የሚጥል ስራ ለምንድን ነው የምትሰሩት?
እንደዚህ አይነት ልማት ስራ ደግሞ አይቼ አላውቅም። እኔ እኮ አሁን ያልተናበበ እርስ በርሱ የማይገናኝ አሁን የትእዛዙ እኮ እንትን እንወዳለን። በነገራችን ላይ ዘመቻ አንድ ነገር ልብ ይባልልኝ፣ ዘመቻ እንደኛ ከድም የክትባት ዘመቻ፣ የጽዳት ዘመቻ፣ የችግኝ መትከል ዘመቻ፣ የእንትን ዘመቻ ይሄ convince ተደርገህ ከልቤ ላርገው ብለህ ሰው በግሉ እንደሚያደርገው እኔ በውጭ ሀገር በአሜሪካ ሀገር ቆይታ ያሁን ምቀናው የዘመቻ አይደለም። ሰው ገብቶታል፣ ከልቡ ነው መንገድ ላይ ቆሻሻ የማይጥለው። ውሻ ይዞ ሲሄድ ውሻው ካካ ሲል ፌስታል ጓንት አድርጎ አንስቶ ከቶ ቦታው ጋር ማንም የው አየው አያገባም። በዘመቻ ተቀስቅሶ ጥሩምባም አይደለም እንደው ሲያስቀና እንደው ስነ ስርዓቱ በቃ ምግባሩ stop sign ላይ ይቆማል ሰው ከሌሊቱ 8 ሰዓት ሰፈር ውስጥ ያለ stop sign በጨለማ እኮ ነው ይቆማል። ትራፊክ መብራት ላይ ይቆማል። ለምን midnight አልፎ አይሆንም? ብቻውን አንድ መኪና ብቻ ቀይ በርቶ። አሁን ይሄ የዘመቻ የቅስቀሳ ሳይሆን ሰው ገብቶት ነው በቃ ስርዓት። አሁን እኛ ጋር ያልገባንን ሲዘመትብን እንደዚህ አይነት ነገር ነው። እግረኛ መንገድ ላይ ዛፍ ይተክላል። ዛፍ እግረኛው ይጋጫል ከዛፍ ጋር ዛፉ ሲያድግ። አሁን የዛፍ አድጎ ደን ነው ያሰባችሁት እግረኛ መንገድ ላይ ወፎቹ ሲንጫጩ እንደዚህ እንትን አድርገህ ጅዋ ጅዋ ወንበር ተቀምጦ እግረኛው አስፓልት ላይ መኪና ላፍ እያደረገው አንተ እዛ እግረኛው መንገድ ላይ ተከለ ዛፍ ጥላ ስር ከሆነ ስንነጋገር አይነት romantic ነገር ነው የጠበቃችሁት። አንዱ ልወደድ ባይ ሰፈር እኮ እንዲህ ሹመኛው እየሆነ ተቀጣሪ እኮ ነው የሚያደርገው እኮ። በቃ ትከሉ ስለተባለ በመንግስት ደረጃ ልትወደድ መሀል አስፓልት ተክላለህ። ነገ ጧት ህንፃ ላይ አንደኛ ፎቅ አርማታ ቆፍረህ በአፈር ሞልተህ ተክላለህ። ነገ ጧት በዚህ አካሄድ አታዋርዱን። ኧረ ተው ግድ የላችሁም። ሰው የሚያየት እንግዳ እኮ ይመጣል። ከፋም ለማም ወንድሞቻችንም ቢሆን ውጭ ሀገር ብዙ አመት ቆይተው የመጡ ሰዎች ይመጣሉ። ምንድን ሹክ ብለው እቺ ነገር ግን ምንድና ቢሉ መልስ እኮ የለም እኮ። አቅደን ብንሰራስ ታስቦ ይሰራል። እዚህ መንገድ ሰፍቶ ብዙ ሰዎች ንብረት የነበራቸው አጥራቸው ተቀንሶ ምናምን ተብሎ ከተማው እንዲዋብ ተብሎ ያ እያያችሁት ነው። ደፋ ቀና እግረኛ መንገድ እንዲሰፋ የእግረኛ መንገድ አጠቃቀማችን እንዲያድግ አሁንም ቢሆን ልክ እንደ መንገድ ላይ መሽናቱ ሰው መሀል መንገድ ነው የሚሄደው። እግረኛው መንገድ ተንጣሉ ጭር ብሎ ከቀኑ 8 ሰዓት ላይ አስፓልት ነው ሄደው። ብዙ ዓመት በአስፓልት ስለሄደ እርግጥ ላልፈርድበት እችላለሁ፣ ግን እሱ ላይ ስራ እየተሰራ አይደለም። ውጡ ምናምን እየተባለ አይደለም። ቅጣት ምናምን ይባላል። ቅጣት ሰው እንደዚህ መስመር ውስጥ ይከተዋል ብዬ አላስብም። እኔ ቅጣት ገንዘብ ማግኛ ብቻ ነው። የሆነ ነገር ከጎደለብህ ማግኛ ነው ሊሆን የሚችለው እንጂ ሰው ማስተማሪያ ነው። ንቃቱን ለመፍጠር ሰው እንዲገባው የሆነ ነገር የማድረግ ብዙ ነገር እኮ አለን። ለኤችአይቪ በ80ዎቹና በ70ዎቹ በየ play ው በየቲያትሩ ሲደረግ የነበረው ንቃት እኮ ከዛ እጥፍ በሆነ ደረጃ አሁን የሆነ ነገር awareness ያስፈልገናል። ከነገ ጀምሮ ትከሉ። እግረኛ መንገድ ላይ ወስድ፣ አስፓልት ላይ ወስድ፣ ጣራ ላይ ተክላለህ። እዛ አፈር ሞልተህ ገና ከሩቅ እንዲታይ እንደው ጣራ ሞክሩ። ምን ይላሉ? ቅሌታችን እንደው አበዛዙ እንደው